ያኔ አይን አፋር እያለሽ ከሰው ፊት አልቆምም ብለሽኝ ነበር። ያኔ ታገኝ እንጫወት ስልሽ አልታገልህም ብለሽኝ ነበር። ያኔ ምሪኝ እመራልሽ ከስር ነው ስልሽ ባህሉ አይፈቅድም ብለሽኝ ነበር። ያኔ በምሽት ውጭልኝ ብዬ ስለምንሽ ጨለማ እፈራለሁ ብለሽኝ ነበር። ዛሬ እንኳን ተመስገን ስለት የሰመረ፣ ዘመን ተቀየረ፣ ፍርሃትሽን ቀረ፣ ከላይ የተሹመሽ ታሾሚኝ ጀመረ። እኔ ነኝ ዮናስሽ ከነነዌ ልብሽ በእምቢኝ የሸፈትኩት። እኔ ነኝ ማዕበልሽ ጀልባ ጎጇችንን ባመፅ ያናወጽኩት። ትእዛዝሽን አፍርሼ አሻፈረኝ ብዬ ከህሊናዬና ከህሊናሽ ኮብልዬ ልሄድ የመረጥኩት፣ ያው ሩቅ ሐሳቤን ተርሴስን መርጬ እሸሸግ ይመስል ከውዴታሽ ቅጣት ፍቅርሽን ረግጬ። እኔ ነኝ ሱናሚሽ ለአእምሮሽ ንውዘት፣ ለብርታትሽ ድካም፣ ለስሜትሽ ፍዘት። እኔ ነኝ እንቅፋት የህልምሽ ደንቃራ፣ የእቅድሽ ሽንቁር፣ የዓላማሽ ኪሳራ። እኔ ነኝ፣ አዎ እኔ ነኝ ዋጋ የከፈልኩት ጥዬሽ ለመሳፈር ኢዮጴ ወርጄ ትኬት የቆረጥኩት፣ አልሰጥም ይመስል ለእኔ ብቻ በሚል መርከብ የገባሁት። በቃ ፍረጅብኝ መርከቢቷ ጎጆ ጀልባዋ ኑሯችን ከምትሰባበር የሰላምሽ ወጀብ እንዲቆም ጸጥ እንዲል ከውጭ ልወርወር። ታዲያ የተጣልኩ ለታ ከብቸኝነት ባሕር ከጸጸቱ ውሃ እንዳልቀር ጠልቄ እኔ ያንቺ ድሃ፣ እንደ ዓሣ ነባሪ ነቢዩን ከመሞት እንደከለከለ፣ አፍ እልፍኙን ከፍቶ በሆዱ መኝታ አንጀቱን አንጥፎ እንደተቀበለ፣ ይቅርታሽ አፍ ሆኖ ምሕረትሽ ሆድ መስሎ ይቀበሉኝና ከደረቁ ይትፉኝ ሞቴን ይታደጉት ይዘኑልኝና። ያኔ ያኔ ከአንደበቴ ቃታ ይሳባል እሽታ፣ ነነዌ ቤታችን ከጸብ ትጸዳለች ንስሐዬን ሰምታ። ብትጠሪኝ አቤት ነው፣ ብትልኪኝ ወዴት ነው? እንኳን ጆሮዬና ይሰማሻል ልቤ፣ ምክርሽን ሰምቼ ለራሴው መሆኑን በእርግጥ ተገንዝቤ እከተልሻለሁ ፍቅርሽን አንግቤ። እኔ ነኝ ካልኩ እኔ ለስህተቴ ምሽት ጉድጓድ ካላበጀው፣ በክርክር ሸንጎ ዓመታት ካልፈጀው፣ ዘመናት ካልፈጀው፣ በእኛ መከባበር ትውልድ ይታነጻል፣ በእኛ ሰላም ቅኝት ወገን ይዘምራል፣ የሀገር ብልጽግና ከእኛ ይጀምራል። እናም ቤታችን ከቆመ በይቅርታ ማዘን በፍቅር መሰረት ሀገርም እንዲሁ አብራን ትፈሳለች፣ እሷም በእኛ ጅረት። እኛ ማለት ሀገር፣ ሀገር ማለት እኛ የተሰናሰልን በውድቀት በእድገት በሞት በትንሣኤ የተመሳሰልን። አንድ ከፈቀደልን እሺ አሜን እንላለን አብረን። አሜን ትላላችሁ። አሜን። ደመናት ሰንጥቀው መባርቅት ይባርቁ፣ ክፉዎች ደንግጠው ጭንቆችሽ ይድቀቁ፣ ጉሞች ይሰብሰቡ ዝናማት ይዝነቡ፣ እምዬን የሚሉ ልሳኖች ይብቀሉ፣ ችግሮችሽ ይጥፉ፣ ጸላዮች ይርገፉ፣ በአንቺነትሽ ጥላ ቅኖች ይጠለሉ፣ ደጎች ይበርክቱ፣ የዋሆችሽ ይሙሉ፣ ላንቃዎች ተላቀው እግዚኦ ይበሉ፣ አሜከላዎችሽ ከእግርሽ ይነቀሉ። አሜን አትሉ? እርግቦች ይብረሩ፣ ሰላምሽን ያውሩ፣ ጨረቃና ፀሐይ አፍ ለአፍ ይግጠሙ፣ ሳቅሽን ያሾክሹሙ፣ ሞትሽን ይርገሙ፣ ከዋክብት ደምቀው ማታሽን ያድክሙ፣ አዋፋት ፍቅርሽን ውበትሽን ያዚሙ፣ ውጋግንሽ ይቅረብ ምራቁን ያርቀው፣ ንጋትሽ ሌትሽን በቁጭት ይነቀው። አሜን አትሉ? አበቦች አብበው ጠውልገው ላይረግፉ፣ በሰበብ አስባቡ ቃል ይግቡ ላይጠፉ፣ እምቡጦች ፈንድተው ፈክተው እንዳማሩ ይማሉ በስምሽ ዕድሜሽን ቢኖሩ። ውሆችሽ አልቅሰው በጉንጮችሽ ፈሰው ጉድፍሽን ሊያጸዱ ሀብትሽን ላይወስዱ ይማሉ ይገዘቱ ያለፈን ይካሱ የብስሽን ያጥግቡ ደረቅሽን ያርሱ። አሜን አትሉ?
ጋራ ሸንተረርሽ ሜዳ ተራሮችሽ ዘብ እንደቆሙልሽ እንዳደገደጉ ከአንድነትሽ ክተት ሳያፈገፍጉ እንዳማረባቸው ላንቺ እንደተኳሉ ስላንቺ ይኑሩ ከክብርሽ ሳይጎሉ ሐይቆችሽ ረግተው ጠላቶችሽ ፈርተው ችግሮችሽ ሞተው ዘሮችሽ አፍርተው ሐሴት ወፍስሐሽ አድማሱን ይሻገር ጽልመትሽ ይገፈፍ ሕይወትሽ ይነገር። አሜን አትሉ። የኖረብሽ ይወቅ የኖረልሽ ይኑር ያሴረብሽ ይፍዘዝ ይንከራተት በዱር የሞተብሽ ሞቷል የሞተልሽ ይጽደቅ ያሳዘንሽ ይዘን ያስደሰተሽ ይሳቅ የለፋልሽ ይቅናው የማይጠቅምሽ ይራቅ የሰረቀሽ ጸጸት የያዘው ሰቅዞ ሕሊናው ይውገረው ይሰንብት ተክዞ ረሃብሽ ይፍረደው መከራሽ ይውቀሰው ድካምሽን ይድከም ገፈትሽን ይቅመሰው። አሜን አትሉ። ልጆችሽ ነን ያሉ ብርሃንሽ ይሁኑ ትናንትሽን ይዘው ጠማማሽን ያቅኑ ነገሽን ያልሙ ዛሬሽን ይስከኑ ግፍሽን ይግፈፉ ፍቅርሽን ይካኑ ፀሐይሽን ሞቀው ብርድሽን ያስጥሉ ጽናትሽን ጸንተው ሸክምሽን ያቅልሉ ጸጋሽን ተላብሰው ታምር ይተምሩ ሀሌሽን ሀልተው ተንስኢ ዘምሩ እንባሽን ያብሱ ሺህ እጥፍ ይካሱ ደምግባት ይሁኑሽ ስትነግሺ ይንገሱ ኢትዮጵያ የሚሉ ሰላምሽን ይልበሱ። አሜን። ለዓለም ወለዓለም ዓለም አሜን።
ርዕሱ ፍሬን። በዚህ ተለዋዋጭ የአዝመራ ወራት ፍሬን እንደመያዝ የታለ ብልጠት። አንድ ደረቅ ወግ አቀርባለሁ። ጡንቻ፣ ክብደት፣ ህዋስ። ሳይንስ ስለ ጡንቻ ጥንካሬና መዳበር ካደረጋቸው ጥናትና ምርምሮች አንዱ ስፖርት መስራት እንደ ዋነኛ ዘዴ ይቆጠራል። ጡንቻን ለማሳበጥ ደግሞ ክብደት ማንሳት የአብዛኛው ሰው ምርጫ ነው እና ትልቅ ትንሹ አቅሙ በፈቀደ መጠን ጡንቻ ለማፈርጠም ብሎ ጡንቻው ፈርጠም ብሎ እንዲታይለት ሲሚንቶና ጠጠር በቆርቆሮ እየሞላ ድፍን ብረት እየቃተተ ያነሳል። ጡንቻውም ያብጣል፣ ደረቱም ይሞላል። እኔም አሁን አሁን ተውኩት እንጂ ሰዎቹ በአንድ እጃቸው የሚያነሱትን ክብደት በሁለት እጄ እያነሳሁ ጉራዬን እነዛ ነበር። ታዲያ ሳላቋርጥ ባነሳ ባነሳ የእጄ ጅማት ከመገተሩ በቀር ጡንቻዬ መፈርጠም ስላልቻለ እንደ አማራጭ የቲሸርቴን እጅግዬ ማስጠበብ ጀመርኩ። ከዛም ይሄ ነው በቃ ሞላ እያልኩኝ እጽናና ነበር። እጅግ የማስጠበቡን ተግባር እስከ መሰናዶ ትምህርት ቤት ቀጠልኩበት። ጓደኛዬም የኔ ጸባይ ተጋብቶበት ሰንበሌጥ የሚያክል ክንዱን ለኮረዶች ለማሳየትና ለማስቀናት ሁሌ ትምህርት ቤት ስንሄድ የኮቱን እጅግዬ እየሰበሰበ ያሳያቸው ነበር። አንድ ቀን ግን የስነ ሕይወት መምህራችን ያስተማሩን ትምህርት ለጡንቻ ማሳበጥ ብዬ ከምሰራው ስፖርትና ክብደት ማንሳት እንድታቀብ አስገደደኝ። መምህሩ ጡንቻ በስፖርት እንደሚዳብር ክብደት በማንሳትም እንደሚፈረጥም ካስረዱን በኋላ በምን ምክንያት እንደሆነ ሲነግሩን ግን እስከዚያ ቀን ድረስ በምሰራው ስፖርት ጨካኝ እንደነበርኩኝ ተረዳሁ። መምህሩ እንዲህ ነበር ያሉ፣ ጡንቻችንን ለማዳበር ክብደት ስናነሳ በሚሊዮን የሚቆጠሩ ህዋሳት እየሞቱ ነው። ህዋሳቱ በሚሞቱበት ጊዜ በሚኖራቸው ክምችት በውጭ የምናየው የጡንቻ መፈርጠም እና መዳበር ይሰጡናል። በዚህ ምክንያት ሰውነታችን በሞቱ ህዋሳት ወይም ሴሎች ምትክ ሌላ አዲስ ህዋሳት ለመተካት ሲል በሚሰራው ስራ ጠንካራና ንቁ ይሆናል። ያኔ በጣም አዘንኩ። ለካስ እኔ በሚሊዮን የሚቆጠሩ ህዋሳቶችን ስገድል ነበር። ከዚያ በኋላ ግን አላረገውም አልኩኝና አቆምኩት። ለእስካሁኑም የሞቱት ህዋሳቶችን ነፍስ ይማር ብዬ ቃል ገባሁ። እኔ ያችን ትንሽዬ ክብደት ሳነሳ ከሞቱ ህዋሳት የሚልቁ የጣሊያንን ብረት የሚገፉና እየቃተቱ የሚያነሱት ስንትና ስንት ህዋሳት አሳልቀው ይሆን? ሆኖም የጡንቻ የክብደትና የህዋሳት ዝምድና ግሩም ነው። ጡንቻ ለመፈርጠም ክብደት ያስፈልገዋል፣ ስፖርትም ያስፈልገዋል። ክብደት ደግሞ እልፍ አላፋት ህዋሳትን ይጨርሳል።
በእነሱ የሬሳ ክምርነት፣ በእነሱ ክምችት ጡንቻ ያብጣል። ከውጭም ሲታይ ያስደስታል፣ ያኮራልም። እንግዲህ የፈረጠሙ፣ ያበጡ፣ የተለጠጡ ጡንቻዎች ሁሉ በድንጋይና ብረት እየተፈጩ፣ እየደቀቁ፣ እየተጠመዘዙ ባለቁ ህዋሳት ሬሳ ክምርነት መሆን ነው ማለት ነው። ወይኔ ስንት ህዋሳትን ጨረስኩ። ይችን ጅማታም ክንዴን ለማሳበጥ ብዬ ወይ ላያምርብኝ ወይ ቲሸርቴ እንኳን ላይለካኝ ምን ዋጋ አለው? እኔስ ተጸጸትኩና ክብደት ማንሳቱን አቋረጥኩኝ። ነገር ግን ጡንቻቸው ያበጡ፣ ደረታቸው የሞላ ሰዎችን ባየው ቁጥር ከጀርባ የሚታየኝ የሞቱት ህዋሳቶች ናቸው። አመሰግናለሁ።